በእግር ኳስ ስፖርት በተናጠል የሚደረጉ የስልጠና ሂደቶች በአንድ ወጥ በሆነ መልኩ ለማካሄድ አካዳሚዎች ዋነኛ መሳሪያዎች ናቸው። አካዳሚዎች ለታዳጊዎች ስልጠና ከመስጠት በተሻገረ መልኩ ተመሳሳይና ቀጣይነት ያለው ስልጠናዎችን እንዲያገኙ መሰረት ይጥላሉ። ከእነዚህ ውስጥ ንፋስ ስልክ ላፍቶ ክፍለ ከተማ የሚገኘው ፎርቹን አካዳሚ አንዱ ነው።
እየጣርኩኝ ነው ከአሰልጣኞቼ ጋር በመተባበር፣ ቤተሰቦቼም እያገዙኝ ስለሆነ ማለት ነው። እና ወደፊቴን ማሳመርና ጎበዝ ኳስ ተጫዋች መሆን ስለምፈልግ አሁን ላይ በደንብ እየሰራሁ እገኛለሁ። ጎን ለጎንም ደግሞ ትምህርቴን በአሪፍ ሁኔታ እያስኬድኩኝ እገኛለሁ አሁን ላይ።
ብዙ ነገር አላውቅም ነበር ራሱ፣ እንዲህ ኳስ ምናምን እፈራ ነበር ራሱ። አሁን ግን እዚህ ከመጣሁ ጀምሮ በቃ በደንብ ኳስ በደንብ እየቻልኩ እየመጣሁ አሁን በደንብ እየተጫወትኩ ነው።
አካዳሚዎች እንግዲህ ያው በሌላው ሀገር ላይ በጣም የተደራጁ ናቸው። በሜዳም በቁሳቁስም በስልጠናም ደረጃ እኛ ሀገር ገና ነው፣ ግን በልጆች ችሎታ ደግሞ ጥሩ ልጆች አሉ።
ትልቁ የሀገሪቱ ክፍተት የእግር ኳስ የእድገት መሰላሉ ክፍተት እዚህ ጋር ነው እና ክለቦቻችን ከዚህ ብዙ መማር አለባቸው ብዬ ማንሳት እፈልጋለሁ።
አካዳሚዎች በተለያዩ ሀገራት ታዳጊዎችን በአካል በማዘጋጀት የተሻለ ሚና አላቸው። ፎርቹን አካዳሚ ለታዳጊዎች ከእግር ኳስ በተሻገረ መልኩ የነገ ሕይወታቸውን ስንቅ ጭምር እያስያዛቸው ይገኛል።
መጀመሪያው እኛን join ለማድረግ የትምህርት ቤት ሪፖርታቸው ከ75% በላይ መሆን መቻል አለበት ልጆቹ join ሲያደርጉን እኛን። ስለዚህ plan A ያቸው ትምህርት ነው ማለት ነው። ከዛ በመቀጠል ደግሞ ልጆቹ disciplined እንዲሆኑ psychologist ም ብዙ ጊዜ መጥቶ ትምህርትም ሰጧቸዋል። ያው ከኳሱ ጎን ለጎን ያለውን ሰውኛ ተግባራቶች ለመስጠት ለመከታተልና ለመቆጣጠር እንሞክራለን።
ከ technical ነገሩ በተጨማሪ የልጆችን የትምህርት ጉዳይ የሚከታተሉ፣ የልጆችን የጤና ጉዳይ የሚከታተሉ ናቸውና ከዛም አንጻር ነው እነሱን እንዲመለከቱ እንዲያዩ የመረጥነው።
ልጆች አልባሌ ቦታ ከሚያሳልፉ፣ ኤሌክትሮኒክስ ላይ ከሚያሳልፉ እዚህ መዋላቸው በስፖርት የአካል ብቃት እንቅስቃሴ ቢያደርጉ ጥሩ ጊዜን ያሳልፋሉ ብዬ አስባለሁ።
ዛሬ ታዳጊዎች ላይ መስራት የነገ መሰረት ነው። ይህንን የተረዱ ዛሬ ላይ የራሳቸውን ጡብ እያስቀመጡ ይገኛሉ።
We love to invest in youth. We believe in the power of youth.
ወጣቶች ላይ ኢንቨስት ማድረግ እንወዳለን። በወጣቶች እናምናለን። ኢትዮጵያ ውስጥ በርካታ ወጣቶች አሉ። እነሱ ላይ ኢንቨስት ማድረግ ያስፈልጋል። አንደኛው ደግሞ ስፖርት ነው። እግር ኳስ በኢትዮጵያ የተለመደና ተወዳጅ ነው። በኔዘርላንድም እጅግ ይወደዳል። እንደዚህ ባሉ አካዳሚዎች ወጣቶችን ማስተማር ይቻላል። ለምሳሌ የስርዓተ ጾታ እኩልነት፣ ችግሮችን የመፍታት ክህሎት በማስተማር ችግር ፈቺ ዜጋ ማድረግ ይቻላል። ተስፋ አለኝ በቀጣይ ሁሉም በአፍሪካ ዋንጫ ለኢትዮጵያ ብሔራዊ ቡድን ይጫወታሉ። ትክክለኛውን ክህሎትና እውቀት ሰልጣኞቹ ላይ ኢንቨስት ማድረግ ያስፈልጋል። ለአሰልጣኞችም ጭምር የሚታወቅ curriculum መከተል ያስፈልጋል። ይሄ ለእግር ኳስ ብቻ አይደለም፣ ለሁሉም ሰው ያስፈልጋል። ስለ ችግር የመፍቻ ስነ ዘዴ፣ ስለ ማህበራዊ ግንኙነት፣ ራሳቸውን እንዴት መግለጽ እንዳለባቸው ማወቅ አለባቸው። በሕይወታቸው በራስ መተማመን ሊኖራቸውም ይገባል።
Knowing how to present yourself, being confident in life.
በየደረጃው ከዚህ እየወጡ ለክለቦች ሲበቁ በእውቀት የሚጫወት ልጅ እየተፈጠረ ነው የሚሄደው። በዚህ ደረጃ game ን ሲጀምሩና ደስተኛ ነኝ።
ፎርቹን አካዳሚ ከ200 በላይ ታዳጊዎችን ይዞ ለተሻለ ነገ እያዘጋጀ ይገኛል። ይህ ግን በፈተናዎች የታጀበ ነው።
አቧራ አለ፣ መጋጋጥ አለ፣ እዚህ ውስጥ ብዙ ነገሮች ጉዳት እዚህ ላይ እና ያጋጥሙናል። እናም ይሄን አሁን ቢሻሻልልን ወደ ሳር ቢሆን አሪፍ ለውጥ ቢመጣልን።
ትንሽ ለመቆም እንኳን የሚረብሽ ነው ሜዳው። ስለዚህ የሜዳ ችግር ቢቀረፍ፣ በመቀጠል ደግሞ ያው የ material ችግር አለ። ኳስ እኛ ሀገር expensive ነው፣ በጣም ውድ ነው። Luxury ከሚባሉት እቃዎችም ውስጥ ነው እና እንደው የሌሎቹ material ኦች እንኳን ባይሆኑ የኳስ ስፖንሰሮች፣ ደጋፊ አካላቶች ቢገኙ ደስ ይለናል።
የተለያዩ ነገሮች የሚያስፈልጋቸው ነገሮች ቢሟላላቸው ብዙ ደረጃ መድረስ ይችላሉና እንደዚህ አይነት ጉብኝቶችም ዋናው ዓላማቸው ከሌሎች ሀገሮች ተሞክሮች በመውሰድ ከሌሎች ሀገሮች ጋር የማስተሳሰር ጉዳይ ነው።
ፎርቹንና መሰል የታዳጊ ማሰልጠኛ ማዕከላት የሚመለከታቸው አካላት ባለሀብቶች ድጋፍ ይሻሉ።